እንኳን አደረሳችሁ ለጸሎተ ሐሙስ። እንግዲህ ዛሬ የጌታችንን ድንቅ ስራ፣ በዛሬው ቀን የተሰራውን ድንቅ ስራ ታውቃላችሁ። የደቀ መዛሙርትን እግር በማጠብ ሁል ጊዜ ታላቅ መሆን የሚወድ አገልጋይ መሆን እንዳለበት አስተምሯል። ይህም በመከተል በቤታችን ትንንሽ ልጆች፣ ልጆቻችን፣ ልጆቻቸው፣ የልጅ ልጆች አያታቸውን እግር እያጠቡ ነው። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያደረግኩላችሁን ነገር ታስተውላላችሁ ሆይ በማለት እግራቸውን ጎንበስ ብሎ አጥቧል። ጌታ ያጠበው የ12 ደቀ መዛሙርቱን እግር ነው። እግር አይደለም ያጠበው፣ ጭቃ ነው ያጠበው ማለት ይቻላል። በዛ ዘመን እነዚህ ድሃ እና ማለፊያ እንኳ ጫማ የማያደርጉ በትቢያ የተሞላ እግር ይዘው ነበረና የሚወጡ የሚገቡት። ይህንን እንደዚህን የሐዋርያት የተቀደሱ እግሮች በቅዱስ እጆቹ ጎንበስ ብሎ በማጠብ ውሃ ውስጥ ነክሮ ማውጣት ሳይሆን ጥብ አድርጎ በደንብ ጽድት አድርጎ አጥቦ በፎጣ በማበሻ አብሶ ነው የተነሳውና ይሄ እንግዲህ ዋና ሀሳቡ አገልጋይነት ከፍ እንደሚያደርግ፣ እኔ በልጥ እኔ በልጥ የሚለው ስሜት ደግሞ እንደሚጎዳ ለማስተማር ነው። ተቀምጦ እግር ማሳጠብ ቀላል ነው፣ ግን እግር ማጠብ ዝቅ ብሎ ጎንበስ ብሎ እሱ ከፍ ያደርጋል። የመለኮት ስጦታ ያለው መሬት ላይ ነው። ወርቁ ያለው ክብሩ ያለው መሬት ላይ ነው። ከመሬት ነው የሚነሳው እና የሰማዩ የክብር አገልግሎት ራሱ በያዕቆብ ሕልም ውስጥ የምናየው ከምድር ከመሬት ተነስቶ ወደ ሰማይ የተዘረጋ ነው እና ከመሬት የተነሳ ነው። ከትህትና ካልተጀመረ በስተቀር ከላይ ከጀመርነው አይሆንም። በትዕቢት ወይም በከፍታ ተራራ በሆነ መንገድ ከፍታን ከፈለግነው አይሳካም። ለዚህ ነው መጥምቁ ዮሐንስ ተራራው ዝቅ ይበል፣ ጎባጣውም ይደላደል፣ ሸለቆም ይደላደል፣ ቀጥ ይበል ጎባጣውም ያለው ተራራው ዝቅ ሲል ነው ትልቁ የእግዚአብሔር ክብር የሚገኘውና ክብር ከመሬት ነው፣ ከታች ነው፣ ከአፈር ነው። እግዚአብሔር አፈር ውስጥ ነው ክብርን ያስቀመጠውና ዝቅ ብላችሁ አገልጋዮች ሁኑ፣ ክብርን ይዛችሁ ትነሳላችሁ ለማለት ስለፈለገ ነው። የጌታችን ደቀ መዛሙርት ብዙ ጊዜ በእኔ በልጥ እኔ በልጥ ስሜት ይፈተኑ ነበርና ይህንን ስሜታቸውን ጌታችን በዚህ ድንቅ ትምህርት አስተካክሎላቸዋል እና ሁሌም ሊበልጥ የሚወድ አገልጋይ ይሁን። ከዛ ውጪ ለአገልጋይነት ንግድም አይደለም። አሁን ይሄ ለመብለጥ ንግድም አይደለም የተሰራው። በእውነት በትህትና መኖር ሳያስቡ መክበርን እንደሚያመጣም ለማስተማር እንጂ ግድ የለም እግር እያጠብኩ ልብለጥ ብለን በብልጠት የምናደርገው አይደለም። በአጠቃላይ ጌታችን ቅዱስ ስራ የተሰራበትን የወንጌል ክፍል ለቤተሰቦቻችንና ይህም በመሰል ሁኔታ ለእኛም ራሳችንን የምናንጽበት የምናስተምርበት ነው። እናንተም ይህን ብታደርጉት ልጆቻችሁ የሚማሩት የሚይዙት ነገር ይኖራቸዋል። ልዩ ፕሮግራም አድርጋችሁ ሁሌ ሐሙስ ሐሙስ ቤቶቻችሁ ውስጥ ደመቅ አድርጋችሁ ጥሩ ራት አዘጋጅታችሁ ተሰብስባችሁ ቤተ ዘመድ እግሮቻችሁ ተጣጠቡ፣ ይህን ቅዱስ ቃል ወንጌሉንም አንብቡና የተረዳችሁትን ተካፈሉ። እኛ ኦርቶዶክሳውያን በክርስቶስ መብራት የደመቅን ቅዱስ ሕዝቦች መሆናችንን እንዳትረሱ። እግዚአብሔር ይባርካችሁ፣ ጸጋው ይደግፋችሁ። እንግዲህ የኛ በዓል ይህንን ይመስል ነበር። ወደዚህ ብሩክ።
ደግሞ ደስ ሲሉ ይታይ ቅጠሉ ተደርጎ ቀሳውስቱ ናቸው፣ ትልልቆች ናቸው።
ወይኔ እጆቻችሁ ሲያምሩ!
ታጥባላችሁ? ታጥባላችሁ? እሺ ታጥባላችሁ? ና ከተካላችሁ።
እወድሃለሁ ሲል እንግዳ አለ፣ እንግዳ አለ።
አሴር ፎቶ ነው፣ ፎቶ ፎቶ ፎቶ።
እንዴት ነው? ያ የሚደክምሽ ጠፋ?
በረከት ላይ ቆሙ።